የ2012 ጠቅላላ ምርጫ ካልተደረገ ኢትዮጵያን ማን ይመራታል? ሪፖርተር መጽሔት ቅጽ 1 ቁጥር 1 ዳንኤል አረጋዊ ኃይሉ እንደከተበው፣ ዶክተር አብይ አህመድ ጠቅላይ ሚኒስትር ሆነው ከተሾሙበት ዕለት ጀምሮ ቀጣዩን ጠቅላላ ምርጫ አስመልክቶ የተለያዩ አስተያየቶች ሲሰጡ ቆይተዋል። መንግስትን ጨምሮ የተወሰኑ የፖለቲካ ተዋንያን እስከ ቀጣዩ ምርጫ የሽግግር መንግስት መመስረት ሳያስፈልግ ኢህአዴግ ሀገር ሊመራ ይገባል የሚል አቋም ሲያንጸባርቁ ቆይተዋል። ከዚህ በተቃራኒው እስከ ቀጣዩ ምርጫ ኢትዮጵያን የሚመራ የሽግግር መንግስት ሊመሰረት ይገባል የሚሉ የፖለቲካ ተዋናያን ቁጥር ጥቂት የሚባል አይደለም። እነዚህ ሁለት ሀሳቦች በህዝቡም ውስጥ የሚጉላሉ መሆናቸውን ለመገንዘብ ጥናት ማድረግ አይጠይቅም። ለምርጫው የቀሩት ወራት በጣት የሚቆጠሩ ከመሆናቸው አንጻር እስከ ምርጫው ድረስ የሽግግር መንግስት የማቋቋም ሀሳቡ ተግባራዊ ጠቀሜታው ደካማ ነው። የእናት ሀገር ኢትዮጵያ ወቅታዊ የፖለቲካ የጸጥታ ሁኔታና ለምርጫው ጊዜ የቀሩት ጥቂት ወራት ከግምት ሲገቡ ምርጫው ይደረግ ወይስ አይደረግ የሚለው የሀሳብ ሙግት ከምንጊዜውም የፈጠነ ምላሽ የሚሻ አገራዊ አጀንዳ እንደሆነ ያስገነዝቡናል። መንግስትም ሆነ ሌሎች ምርጫው በህግ በተቀመጠው ጊዜ ውስጥ ሊከናወን ይገባል የሚሉ አካላት ምርጫው እንዳይከናወን የሚያስገድድ ምክንያት የለም የሚል መከራከሪያ ያቀርባሉ። በዚሁ ጎራ ከሚነሱ መከራከሪያዎች ሌላው ምርጫ ካልተካሄደ ኢህአዴግ በቀጣይ ኢትዮጵያን ለማስተዳደር የሚያስችል ህጋዊ ስልጣን አይኖረውም የሚል ነው። ምርጫው ሊካሄድ አይገባም የሚሉ ወገኖች ከሚያነሷቸው መከራከሪያዎች ዋነኛው የሀገሪቱ የሰላምና የጸጥታ ጉዳይ ምርጫ ለማከናወን ቀርቶ በሰላም ውሎ ለማደር አስጊ ሆኗል የሚል ነው። ከዚህ ባሻገርም ምርጫ ቦርድ ጠቅላላ ምርጫ ለማከናወን የሚያስችል አቅም አላዳበርም የሚል መከራከሪያ ያቀርባሉ። ከዚህ ባሻገር የምርጫ ቦርድ ምርጫውን ለማስፈጸም ይረዱት ዘንድ ሊያወጣቸው የሚገባ መመሪያዎች ተጠናቀው አለመውጣታቸው፣ ከቀረው ጊዜ አንጻር የምርጫ ሂደቱ ዋነኛ መገለጫ የሆኑት የፖለቲካ ማህበራት የምርጫ ቅስቀሳና ውይይት እስካሁን አለመጀመሩ፣ አንዳንድ አገር አቀፍ የፖለቲካ ማህበራት ደህንነታቸው ተጠብቆ በመላ ሀገሪቷ ተዘዋውረው የምርጫ ቅስቀሳ ማድረግ ሲያስቡት የማይችሉት ጉዳይ መሆኑን የገለጹ መሆኑ፣ እንዲሁም እዛና እዚህ የሚከሰቱ የጸጥታና ደህንነት ስጋቶች ከግምት ሲታዩ ጠቅላላ ምርጫው ሊካሄድ የማይችልበት አዝማሚያ የሚያመዝን ይመስላል። ምርጫው መካሄድ ቢጀምርም በመላ ኢትዮጵያ ሙሉ ለሙሉ እንዳይደረግ ሊያደርጉ የሚችሉ ስጋቶች መኖራቸውን ማሰብ ምክንያታዊ ነው። የ2012 ጠቅላላ ምርጫ በሰላም ከተደረገ ቀጣዮቹ የውይይት ነጥቦች የምርጫውን ሂደት ውጤትና ቀጣይ የመንግስት ምስረታ የሚመለከቱ ይሆናሉ። ጠቅላላ ምርጫው ተከናውኖ በሰላም መጠናቀቁ ታላቅ እፎይታን የሚሰጥ በመሆኑ ጤናማ የሆነ ኢትዮጵያውያን ሁሉ የሚመኙት ጉዳይ ነው። የጠሉት ይወርሳል፣ የፈሩት ይደርሳሉ ነው። ምርጫውን ማካሄድ ካልተቻለ ግን የ2012 ጠቅላላ ምርጫ ካልተደረገ ኢትዮጵያን ማን ይመራታልና ምርጫውንስ በምን አግባብ ማራዘም ይቻላል የሚሉት አበይት ጥያቄዎች ሕጋዊ ምላሽ ይሻሉ። እነዚህን ጥያቄዎች ለመመለስ የተለያዩ አስተያየቶች፣ መላምቶችና ሙያዊ ማብራሪያዎች ከተለያየ አቅጣጫ እየተደመጡ ነው። አሁን በስራ ላይ ያለውን ህገ መንግስት ማገድ፣ አዲስ ህገ መንግስት መቅረጽ፣ እስከዛው የሽግግር መንግስት ማቋቋም የሚሉ ሀሳቦች በተደጋጋሚ እየተሰነዘሩ ነው። በእነዚህ ነጥቦች ላይ ምልከታዬን በሌላ ጊዜ ያካፍላችኋለሁ ይላል ጸሐፊውም። ለዛሬ ግን ጠቅላላ ምርጫ ማካሄድ የማያስችሉ ጉዳዮች ቢከሰቱ አሁን በስራ ላይ ያሉ ህግጋት የሚያስቀምጡት መፍትሄ መኖር አለመኖሩን ፈትሼ ምልከታዬን አስቀምጫለሁ ብሏል። በኢፌዴሪ ህገ መንግስት መሰረት የሪፐብሊኩ ስርዓተ መንግስት ፓርላሜንታዊ ነው። ይህ ማለት ወደ መንግስታዊ ስልጣን የመጣው ለፌዴራልና ለክልል ምክር ቤቶች መቀመጫ ለማግኘት በሚደረግ ምርጫ አሸናፊነት ነው። የፌዴራሉ መንግስትና ከፍተኛ የስልጣን አካል የፌዴራሉ የህዝብ ተወካዮች ምክር ቤት እንደሆነና የምክር ቤቱ አባላት ሁሉ አቀፍ፣ ነጻ፣ ቀጥተኛ፣ ትክክለኛ በሆነና ድምጽ በሚስጥር በሚሰጥበት ስርዓት በየ5 ዓመቱ በህዝብ እንደሚመረጡ ህገ መንግስቱ ላይ በግልጽ ተደንግጓል። የመንግስት ስልጣን የሚያዝበትን መንገድ በተመለከተ የፌዴራል መንግስትን የህግ አስፈጻሚ አካል የሚያደራጁት እና የሚመረምሩት በህዝብ ተወካዮች ምክር ቤት አብላጫ መቀመጫ ያገኘ የፖለቲካ ድርጅት ወይም ጣምራ ድርጅቶች እንደሆኑ ይደነግጋል። የህገ መንግስቱን አንቀጽ 45፣ 50 ንዑስ አንቀጽ 1 እና 54 ንዑስ አንቀጽ 1 እና 2፣ 56 እና 9 እንደ ቅደም ተከተላቸው ይመለከታል። የስልጣን ዘመንን አስመልክቶ የጠቅላይ ሚኒስትሩም የስራ ዘመን ልክ እንደ ምክር ቤቱ 5 ዓመት መሆኑና በስልጣን ላይ ያለው መንግስት የስራ ዘመን ከመጠናቀቁ አንድ ወር በፊት አዲስ ምርጫ ተደርጎ መጠናቀቅ አለበት። ወደ ስልጣን የመጣበትን መንገድ በዚህ መልኩ የደነገገው ህገ መንግስት በዚህ ህገ መንግስት ከተደነገገው ውጪ በማናቸውም አኳኋን የመንግስት ስልጣን መያዝ የተከለከለ ነው በማለት ወደ ስልጣን መቀመጫው ብቸኛ መንገድ በምርጫ አሸናፊ መሆን እንደሆነ ይገልጻል።
የህገ መንግስቱን አንቀጽ 72 ንዑስ አንቀጽ 3፣ አንቀጽ 58 ንዑስ አንቀጽ 3 እና አንቀጽ 9 ንዑስ አንቀጽ 3ን እንደ ቅደም ተከተላቸው ይመለከታል። የጠቅላይ ሚኒስትር አብይ አህመድ መንግስት አምስተኛ የስልጣን ዘመን በያዝነው 2012 ዓ.ም የሚጠናቀቅ በመሆኑ በዚህ ዓመት ምርጫ ተካሂዶ መጠናቀቅ አለበት። የስልጣን ዘመኑ ከማለቁ በፊት እስካለው አንድ ወር ጠቅላላ ምርጫ መካሄድ ባይችል የመንግስታት እጣ ፈንታ ምን ይሆናል? የምርጫ ጊዜን ለማራዘም የሚቻልበት የህግ ማዕቀፍ አለ ወይ? እናት ሀገር ኢትዮጵያን በቀጣይነት የሚመራውስ ማን ነው? ይህንን ጉዳይ በተመለከተስ ህገ መንግስቱ ምን ይላል? የሚሉትን ጥያቄዎች መመለስ በመነሻ ያነሷቸውን ክርክሮች ለመፍታት አግባብነት አላቸው። ህገ መንግስቱ እነዚህንና ሌሎች የመንግስት ስልጣን የሚገኝባቸውን መንገዶች ከመደንገጉ በቀር ምርጫ ለማድረግ የሚያስችል ችግር ከገጠመ ምን መደረግ እንዳለበት አንዳች ነገር አይደነግግም። በሌላ አገላለጽ ህገ መንግስቱ ምርጫ ላይደረግ የሚችልበት አጋጣሚ ይኖራል ብሎ ታሳቢ አላደረገም። ከስልጣን ክፍተት ጋር ተያይዞ የህገ መንግስቱ ጉድለቶች እነዚህ ብቻ አይደሉም። ህገ መንግስቱ ጠቅላይ ሚኒስቴሩ በማይኖሩበት ጊዜ ምክትል ጠቅላይ ሚኒስቴሩ ጠቅላይ ሚኒስቴሩን ተክቶ ይሰራል ቢልም ጠቅላይ ሚኒስቴሩ በስልጣን ዘመናቸው ወቅት ቢሞቱ የመንግስትን ስልጣን ማን እንደሚረከብ በግልጽ የሚለው ነገር የለም። በማይኖሩበት ጊዜ የሚለውን ሀረግ አሻሚ በመሆኑ የቀድሞ ጠቅላይ ሚኒስቴር ነፍስሄር መለስ ዜናዊ ባረፉበት ጊዜ ህገ መንግስቱ በተግባር ተፈትኖ ነበር። በማይኖሩበት ጊዜ የሚለው ሀረግ ጠቅላይ ሚኒስቴሩ በአካል በስራ ላይ በሌሉ ጊዜ ለማለት እንጂ በሞቱ ጊዜ ለማለት አስበው አይደለም የሚል ጠንካራ ክርክር በማንሳት የምክትል ጠቅላይ ሚኒስትር ኃይለማርያም ደሳለኝን የስልጣን ዘመን ህጋዊነት ጥያቄ ውስጥ የከተቱ ጥቂቶች አልነበሩም። ለንጽጽር ይረዳ ዘንድ በተመሳሳይ ጉዳይ የአሜሪካና የጣሊያንን ህገ መንግስት እንመልከትም። የአሜሪካ ምክር ቤት በ89ኛ ስብሰባው እንደ አውሮፓውያን አቆጣጠር የካቲት 10 ቀን 1967 ያጸደቀው 22ኛ የህገ መንግስት ማሻሻያ ፕሬዚዳንቱ ቢሞት፣ ስራውን ቢለቅ ወይም ከስልጣኑ ቢነሳ ወይም በህመም ወይም በተለያዩ ምክንያቶች የተጣለበትን ኃላፊነት በብቃት የማከናወን ችሎታውን ካጣ ምክትል ፕሬዚዳንቱ ሙሉ የፕሬዚዳንትነት ስልጣን እንደሚኖረው በመደንገግ የነበረውን ህገ መንግስታዊ ድንጋጌ አሻሚነት አስቀርቷል። የጣሊያን ህገ መንግስትም ፕሬዚዳንቱ ቢሞት ወይም በተለያዩ ምክንያቶች ስራውን ለማከናወን ችሎታ ካጣ የምክር ቤቱ ሰብሳቢ ወይም አፈ ጉባኤ ስልጣኑን ይይዝና በ15 ቀን ውስጥ አዲስ ፕሬዚዳንት እንዲመረጥ የማድረግ ኃላፊነት ተሰጥቶታል። ወደ መነሻ ጉዳያችን ልመለስና ጠቅላላ ምርጫ ማካሄድ የማይቻልበት ተፈጥሯዊ ወይም ሰው ሰራሽ ክስተት ቢፈጠር ምን መደረግ እንዳለበት ህገ መንግስቱ የሚለው ነገር የለም። የአሜሪካ መንግስትም በተመሳሳይ ጉዳይ ላይ ያስቀመጠው ግልጽ መፍትሄ የለም። ምዕራባውያን ሀገሮች ለዘመናት የዳበረና የማይዋዥቅ የዲሞክራሲ ስርዓት የገነቡና ህገ መንግስታዊ ስርዓታቸው ተቋማዊ ቅርጽ የያዘ በመሆኑ ምርጫ ላይደረግ የሚችልበት ምክንያት በአእምሯቸው ሽው ባይል የሚደንቅ ነገር አይደለም። የአሜሪካ ህገ መንግስት የምርጫ ጊዜ ማራዘምን የተመለከተ ድንጋጌ ባይኖረውም የፌዴራል ምክር ቤት የምርጫ ጊዜን የመወሰን ህገ መንግስታዊ ስልጣን ስለተሰጠው ክልሎች በስልጣናቸው ስር ባወጧቸው ህግጋት መሰረት በምርጫው ወቅት ያልታሰቡ ሰው ሰራሽና ተፈጥሯዊ ክስተቶች ቢፈጠሩ ምርጫውን በከፊልም ሆነ በጠቅላላ የማራዘም ስልጣን ተሰጥቷቸዋል። በዚህ የተነሳም እንደ አውሮፓውያን አቆጣጠር መስከረም 11 ቀን 2001 በነበረው የሽብር ጥቃት መነሻነት የጥቃቱ መነሻ ገፈት ቀማሽ በነበረችው ኒውዮርክ ይካሄድ የነበረው ምርጫ በመላ ክልሉ ተራዝሞ ነበር። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1062/2011፣ ከዚህ በኋላ የምርጫ ህግ እያልኩ ውድ ታዳሚያን ከዚህ በኋላ የምርጫ ህግ እያልን የምንጠቅሰው ማለት ነው። በአንቀጽ 7 ንዑስ አንቀጽ 1 እና 2 ስር ጠቅላላ ምርጫ በየ5 ዓመቱ በመላ ሀገሪቱ በተመሳሳይ ጊዜ እንደሚካሄድ ይደነግግና ቦርዱ አስፈላጊ ሆኖ ሲያገኘውና ጉዳዩ በተወካዮች ምክር ቤት ቀርቦ ውሳኔ ሲያገኝ በተለየ ጊዜ ሊካሄድ እንደሚችል ይደነግጋል። ይህ አንቀጽ ጠቅላላ ምርጫ የሚከናወን ከሆነ ምርጫው በአንድ ቀን መከናወን ያለበት ስለመሆኑ የሚደነግግና በአንድ ቀን ማድረግ ካልተቻለ በተለያየ ጊዜ ሊደረግ የሚችልበትን ሁኔታ መኖሩን የሚገልጽ ነው። የምርጫ ሕጉ በተለያዩ ሁኔታዎች የምርጫ ሂደቱ አካል የሆኑ ሁነቶች ሊራዘሙ የሚችልባቸው ሁኔታዎችን ከመደንገጉ በቀር በአንድ ቀንም ሆነ በተለያየ ቀን ጠቅላላ ምርጫ ማከናወንን ካልተቻለ ውጤቱ ምን እንደሚሆን በግልጽ የሚደነግግ አንቀጽ አላካተተም። አንቀጽ 7 ንዑስ አንቀጽ 2 ቦርዱ የምርጫ ጊዜን እንዲያራዝም ይፈቀድለታል የሚል መደምደሚያ ላይ ብንደርስ እንኳን ቦርዱ ምርጫውን ለማራዘም አስፈላጊ ሆኖ የሚያገኘው ምን ሁኔታዎች ሲከሰቱ እንደሆነ ግልጽ አይደለም። የአሜሪካ ልምድ በመውሰድ የምርጫ ሕጉን በማሻሻል ምርጫውን ማከናወን የማይቻልበት ምክንያት ከተገኘ የምርጫ ቦርድ የሕዝብ ተወካዮች ምክር ቤትን ይሁንታ በማግኘት ርዝማኔው በግልጽ ለተቀመጠው ጊዜ ምርጫውን ለማራዘም እንዲቻል ማድረግን ሌላው አማራጭ አድርጎ ማየት ይቻላል። ነገር ግን የተራዘመው ምርጫ እስኪከናወን ድረስ የመንግስት ስልጣንን በማን እጅ ይሆናል የሚለው ጥያቄ አሁንም መልስ አልባ ከመሆን የማምለጥ የማምለጥ እድል የለውም። ምክንያቱም መንግስታዊ ስልጣንን ማን እንደሚይዝ መወሰን የበላይ የሆነውን ህገ መንግስት ተግባር እንጂ የበታች ህግ የሆነውን የምርጫ አዋጅ ሊሆን አይችልም። ጠቅላላ ምርጫ ማካሄድ የማይቻልበት ምክንያት ቢፈጠር የምርጫ ጊዜ የሚራዘምበት ግልጽ ድንጋጌ ካለመኖሩ ባሻገር ይራዘም ቢባል ለምን ያክል ጊዜ እንደሚራዘምና ምርጫው እስኪካሄድ አገርን በመንግስትነት የሚመራ ማን እንደሆነ የሚደነግግ ድንጋጌ በህገ መንግስቱም ሆነ በምርጫ ህጉ ላይ አልሰፈረም። ይህ ከሆነ ደግሞ በ2012 ዓ.ም ጠቅላላ ምርጫ ማከናወን ካልተቻለ ምርጫውን ለማራዘምም ሆነ የተራዘመውን ምርጫ እስኪከናወን ድረስ እናት ሀገር ኢትዮጵያን የሚመራ ማን እንደሆነ የተቀመጠ ግልጽ ወይም ለትርጉም ቅርብ የሆነ የህግ ድንጋጌ የለም ማለት ነው። ግልጽ ድንጋጌ ከሌለ ደግሞ የስልጣን ክፍተት ይኖራል ማለት ነው። የህግ ክፍተቱ በምን ይሞላ ወይም ይተርጉም? ህገ መንግስቱ ጠቅላይ ሚኒስትሩ የስልጣን ዘመናቸው ከማለቁ በፊት ምክር ቤቱን በማስፈቀድ አዲስ ምርጫ ለማካሄድ ምክር ቤቱ እንዲበተን የማድረግ ስልጣን ሰጥቷቸዋል። በጣሊያንና በእስራኤል መንግስታት በተደጋጋሚ ይከሰታል። የእኛም ህገ መንግስት በጣምራ የመንግስት ስልጣን የያዙ የፖለቲካ ድርጅቶች ጣምራነታቸው ፈርሶ በምክር ቤቱ የነበራቸው አብላጫነት ያጡ እንደሆነ የሚኒስትሮች ምክር ቤት ተበትኖ በህዝብ ተወካዮች ምክር ቤት ባሉ የፖለቲካ ድርጅቶች ላይ ጣምራ መንግስት በአንድ ሳምንት ጊዜ ውስጥ ለመመስረት እንዲቻል ፕሬዚዳንቱ የፖለቲካ ድርጅቶችን እንዲጋብዝና የፖለቲካ ድርጅቶች አዲስ መንግስት ለመፍጠር ወይም የነበረውን ጣምራነት ለመቀጠል ካልቻለ ምክር ቤቱ በተበተነ ከ6 ወር ባልበለጠ ጊዜ ውስጥ አዲስ ምርጫ መደረግ እንዳለበት ህገ መንግስቱ ይደነግጋል። በዚህ ጊዜ የስልጣን ክፍተት እንዳይኖር ምክር ቤቱ ከተበተነ በኋላ አገሪቱን የሚመራው ስልጣን ይዞ የነበረው የፖለቲካ ድርጅት ወይም የፖለቲካ ድርጅቶች ጣምራ ይህ ነባር መንግስት የዕለት ተዕለት የመንግስት ስራ ከመከናወንና ምርጫ ከማካሄድ በስተቀር አዲስ አዋጆችን፣ ደንቦችና ድንጋጌዎችን ማውጣት አይችልም። የህገ መንግስቱን አንቀጽ 60 ይመለከታል። አንቀጽ 60 ንዑስ አንቀጽ 1 ጠቅላይ ሚኒስትሩ ምክር ቤቱን ለመበተን ፈቃድ የሚጠይቁት የስልጣን ዘመኑ ከማለቁ በፊት ከማለት በቀር የስልጣን ዘመናቸው ምን ያክል ጊዜ ሲቀረው እንደሆነ ምንም የሚለው ነገር የለም። ከዚህ ባለፈም ምክር ቤቱ ራሱን ለመበተን ፈቃደኛ የሚሆነው በየትኛው ምክንያት እንደሆነ ምንም የሚለው ነገር የለም። አንቀጽ 60 ንዑስ አንቀጽ 5 የስልጣን ክፍተት እንዳይኖር የነበረው መንግስት በተገደበ ስልጣን በመንግስትነት እንዲቆይ ታሳቢ ያደረገው ምክር ቤቱ ከተበተነ እንጂ ምርጫ ማድረግ ካልተቻለ አይደለም። በመሆኑ ምርጫ ማድረግ ካልተቻለ ምርጫ ባለመደረጉ የሚኖረውን የህግ ስልጣን ክፍተት ለመሙላት አንዱ አማራጭ አሁን በስልጣን ያለው መንግስት የስልጣን ዘመኑ ከማለቁ በፊት ምክር ቤቱ ተበትኖ አዲስ ምርጫ ለማድረግ ምክር ቤቱን ማስፈቀድ ነው። ይህ ከተሳካ ምክር ቤቱ የስራ ዘመኑ በሰኔ ወር ላይ ከመጠናቀቁ በፊት ከተበተነበት ጊዜ ጀምሮ 6 ወር ላልበለጠው ጊዜ እናት ሀገር ኢትዮጵያን ለመምራት ህጋዊ ስልጣን ይኖረዋል ማለት ነው። ይህ የሚሆነው ግን ምክር ቤቱ ጥያቄውን ከተቀበለ ብቻ ነው። በሌላ ወገን ደግሞ ይህ ኃላፊነት ለአገር መከላከያ ሊሰጥ ይገባል ብለው የሚከራከሩ አሉ። ለክርክራቸው በምክንያትነት የሚያቀርቡትም የአገር መከላከያ ህገ መንግስቱን የመጠበቅ ተልዕኮ ያለው በመሆኑ ህገ መንግስቱ በሚፈቅደው መሰረት ህጋዊ ስልጣን የሌለው አካል የፖለቲካ ስልጣን ላይ እንዳይቆይ በገለልተኛ የመንግስትነት ስልጣኑን ከተሰናባቹ መንግስት ተረክቦ ምርጫ እስኪደርስ ድረስ አገሪቱን ማስተዳደር አለበት የሚል ሀሳብ ነው። መከላከያ ህገ መንግስቱን የመጠበቅ ተልዕኮ ቢኖረውም የማንኛውም መንግስታዊ ተቋም ስልጣን የሚመነጨው ከህግ በመሆኑ የሀገር መከላከያ ሚኒስቴር የስልጣን ክፍተትን እንዲሞላና ምርጫ እስኪከናወን አገሪቱን እንዲመራ ስልጣን የሚሰጠው ግልጽ ህገ መንግስታዊ ድንጋጌ የለም። ይህ ስልጣን አለው ወይም ሊኖረው ይገባል ተብሎ ቢተረጎም እንኳን የሀገር መከላከያ የሚመራው የኢፌዴሪ የሀገር መከላከያ ሚኒስቴር መስሪያ ቤቱ ደግሞ በመከላከያ ሚኒስቴሩ የሚመራ ነው። ሚኒስትሩ ደግሞ የሚኒስትሮች ምክር ቤት አባል በመሆኑ የሚኒስትሮች ምክር ቤት የስራ ዘመን በአምስተኛው ዓመት ላይ ሲያከትም የሚኒስትሮችን ህጋዊ ስልጣን ያከትማል። በመሆኑም የሀገር መከላከያ ሚኒስቴር ሊኖረው የሚችለውን የስልጣን ክፍተት ሊሞላ የሚችልበት ህጋዊ ስልጣን አይኖረውም። ሌላው ህጋዊ አማራጭ ጠቅላላ ምርጫ ለማድረግ የሚያስችሉ ተፈጥሯዊ ወይም ሰው ሰራሽ ምክንያቶች ከተከሰቱ ምርጫ እስኪካሄድ ድረስ አገር የሚመራው ማን እንደሆነ በግልጽ በመደንገግ ህገ መንግስቱን ማሻሻል ነው። ይህንን ለማድረግ የማሻሻያ ሀሳቡን የህዝብ ተወካዮች ምክር ቤት በ2/3 ድምጽ፣ የፌዴሬሽን ምክር ቤት በ2/3 ድምጽ ወይም ፌዴሬሽኑን ከመሰረቱት ዘጠኝ ክልሎች ውስጥ የሶስቱ ምክር ቤቶች በድምጽ ብልጫ ከደገፉት ለውይይትና ለውሳኔ ለመዋል ህዝብና የህገ መንግስቱ መሻሻል ለሚመለከታቸው ክፍሎች መቅረብ ይገባዋል። ማሻሻያ ለማድረግ ደግሞ የህዝብ ተወካዮችና የፌዴሬሽን ምክር ቤት በጋራ ስብሰባ በ2/3 ድምጽ ከፌዴሬሽኑ አባል ክልሎች ምክር ቤቶች ውስጥ የስድስቱ ምክር ቤቶች በድምጽ ብልጫ የቀረበውን ማሻሻያ ሊያጸድቁ ይገባል። ይህ ሊሳካ የሚችለው ግን የህገ መንግስቱን ቅቡልነት አስመልክቶ የሚነሳው ክርክር እንዳለ ሆኖ ህገ መንግስቱን ማሻሻል ምርጫ ከማከናወን የሚልቅ ሆኖ ከተገኘ ነው። አንዳንዶች ህገ መንግስቱን ማገድን ወይም ከስራ ውጭ ማድረግን እንደ አማራጭ ሲያነሱት ቢሰሙም ይህንን ማድረግ አሁን በስልጣን ላይ ያለውን መንግስት በብቸኝነት በስልጣን ላይ ለማቆየት የሚያስችል ህጋዊና ቅቡልነት ያለው ምክንያት አይሆንም። በስራ ላይ ያለውን ህገ መንግስት ማገድ ሊፈጠር የሚችለውን የፖለቲካ ቀውስ እንዳለ ሆኖ ህገ መንግስቱን አግዶ አዲስ ህገ መንግስት ማውጣትም ህገ መንግስቱን ከማሻሻል የበለጠ ጊዜ የሚወስድና ውስብስብ ጉዳይ በመሆኑ ውጤታማ የመሆን እድሉ የመነመነ ነው። ጠቅላይ ሚኒስትር አብይ የሚመሩት መንግስት ጠቅላላ ምርጫ መደረግ እንዳለበት አበክሮ የሚያወሳ በመሆኑ የምርጫ ጊዜውን ማራዘምም ሆነ ህጋዊነቱን የማሻሻል አዝማሚያ ያለው የማይመስል መሆኑን በቀላሉ መረዳት ይቻላል። በዚህ አቋሙ የሚጸና ከሆነ የተሳካ ምርጫ ለማድረግ የሚያስፈልጉትን ቅድመ ዝግጅቶች ከወዲሁ በማከናወንና ምርጫው እንዳይከናወን ሊያደርጉ የሚችሉ የደህንነትና የጸጥታ ስጋቶችን ቀድሞ በመተንተንና በማስቀረት ከተከሰተም መቆጣጠር የሚያስችሉ እርምጃዎችን በመውሰድ ምርጫውን ከማራዘም ጋር ተያይዞ የሚነሱ ስጋቶችና የህግ ክፍተቶችን ከወዲሁ ማድረቅ ይቻላል። ምርጫው የሚራዘም መሆኑን ከወዲሁ መገመትና ማረጋገጥ ከተቻለ ግን ህገ መንግስቱ አሁን በስልጣን ላይ ያለውን ምክር ቤትም ሆነ አስፈጻሚ አካል የስልጣን ዘመኑን ለማራዘም የሚችልበትን እድል በግልጽ የማይሰጥ በመሆኑና እንደ አዲስ አበባ ከተማ አስተዳደር የአስፈጻሚው ስልጣን አዲስ ህግ በማውጣት ለማራዘም የሚችልበት እድልም ስለመኖሩ የአስፈጻሚው ስልጣን አዲስ ህግ በማውጣት ለማራዘም የሚችልበት እድል ስለማይኖር ምርጫው የሚራዘምበትና ምርጫው እስኪደረግ የመንግስት ስልጣን በህግ አግባብ የሚያዝበትን የህግ ማዕቀፍ ከወዲሁ ማበጀት ፋይዳው የላቀ ነው። አንድ ህግ ሲወጣ ድንጋጌው ሊገዛቸው ባሰባቸው ነገሮች ዙሪያ ገባ ያሉ ነገሮችን ቀድሞ መተንበይና መፍትሄ ማበጀት የሚጠበቅበት በመሆኑም ይህም ሆነ መሰል የህግ ክፍተቶች በቀጣይ በሚደረጉ ህገ መንግስታዊ ማሻሻያዎች ወይም ለውጦች ታሳቢ ሊደረግ ይገባል። ይህ ሳይከናወን ቀርቶ አሁን በስልጣን ላይ ያለው መንግስት የስልጣን ዘመኑ ከመጠናቀቁ በፊት የ2012 ጠቅላላ ምርጫ ካልተደረገ ኢትዮጵያን ማን ይመራታል የሚለው ጥያቄ አወዛጋቢ ሆኖ መቀጠሉ አይቀርም። በዚህ ጽሑፌ የዳሰስኩት የህግ ክፍተት በተግባር ፈታኝ ሆኖ ይከሰት እንደሆነ፣ ከተከሰተም ህጋዊ መፍትሄ ያገኝ እንደሆነ መጪዎች ጥቂት ወራት ተግባራዊ ምላሽ ይሰጡናል። የዛሬ ምልከታዬን እዚህ ላይ አበቃው። የምንደማመጥ፣ ሀሳብን በሀሳብ ብቻ የምንሞግት፣ ካለፈው ይልቅ በመጪው ላይ የምናተኩርና ምንጊዜም ለእናት ሀገር ኢትዮጵያ ቅድሚያ የምንሰጥ የአንድ ሀገር ህዝቦች እንሁን። ብሩሃን ቀናት ከፊታችን ይቅደሙ። ሰላም።